አርእስተ ዜና። የታላቁ የኢትዮጵያ ህዳሴ ግድብ በታላቅ ድምቀት ተመረቀ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴው ግድብ ድል የጥቁር ሕዝብ ድል ነው አሉ። ሶሪያ ዳግም በእስራኤል ወረራ ተፈጽሞባታል። በሐረመይን ወንጀል የፈጸሙ ወንጀለኞች በቁጥጥር ስር ዋሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመረቀ። ዛሬ ጳጉሜ 4 2017 ዓመተ ልደት የኢትዮጵያ ከፍታና አሸናፊነት የተበሰረበት ቀን ነው። ሁለተኛው የአፍሪካ የአየር ንብረት ጉባኤ ጎን ለጎን የታላቁ ህዳሴ ግድብ መጠናቀቁና ስራ መጀመሩ ዛሬ ተበስሯል። ሁለተኛው የአፍሪካ የአየር ንብረት ጉባኤ ጎን ለጎን የታላቁ ህዳሴ ግድብ መጠናቀቁና ስራ መጀመሩ በዛሬው ዕለት መበሰሩ ታላቅ ደስታ ፈጥሯል። የታላቁ የህዳሴ ግድብ የምረቃ ስነ ስርዓት በጉባኤ እየተደረገ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን በይፋ የመረቁ ሲሆን በምርቃት ስነ ስርዓቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የክቡር ዶክተር ሼክ ሀጂ ኢብራሂም ቱፋን ጨምሮ በርካታ የኢፌዴሪ ከፍተኛ የስራ አስፈጻሚዎች፣ ሚኒስትሮች፣ ተጋባዥ እንግዶች ተገኝተዋል። ግድቡ ኢትዮጵያ የመቻል አቅሟን ያሳየችበት፣ ኢትዮጵያውያንን በአንድነት የሚተሳሰሩበት፣ ለሁለንተናዊ እድገቷ ወሳኝ መሰረት የምትጥልበት የሁሉም ኢትዮጵያውያን ጥረት ውጤት ነው። በ2003 በጠቅላይ ሚኒስትር መለስ ዜናዊ አማካኝነት የግድቡ የመሰረት ድንጋይ ሲጣል በ5 ዓመት እንደሚጠናቀቅ የተገለጸ ቢሆንም ለመጠናቀቅ ግን 14 ዓመት ፈጅቷል። የግድቡ አጠቃላይ ወጪም 233 ቢሊዮን ብር ሲሆን ወጪው ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። ግድቡ 5100 ሜጋዋት የኤሌክትሪክ ኃይል በማመንጨት በኃይል አቅርቦት ከኢትዮጵያ አልፎ ለአፍሪካ ይተርፋል ተብሏል። ጠቅላይ ሚኒስትር አብይ አህመድ ግድቡ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ነው አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በታላቅ ድምቀት በተመረቀው የህዳሴ ግድብ ላይ ባደረጉት ንግግር ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ብለዋል። የኢትዮጵያ ጠቅላይ ሚኒስትር ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ መሆኑን በመግለጽ 74 ትሪሊየን ሊትር ውሃ የያዘውን ንጋት ሐይቅ ብቻ አሁን ላይ 15 ቢሊዮን ብር ከሆነው የኢትዮጵያ አጠቃላይ የሀገር ውስጥ ምርት GDP የላቀ ሀብት ይዞ መምጣቱን ተናግረዋል። ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትላንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነ፣ አሁን ረፋድ እንደሆነው እንደዚሁ በግልጽ የሚታየው ነገር የኢትዮጵያ ብልጽግና የኢትዮጵያ ልክ አይቀሬ መሆኑን፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ረጂነቷ አብቅቶ ረጂ ትሆናለች። የኢትዮጵያ ግድቡን የተገነባው የጥቁር ሕዝብ ታሪክን ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አለመሆኑንና ሀገራቸው በድጋሚ እንደሚያረጋግጡላቸው አጽንኦት ሰጥተው ተናግረዋል። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና የችግር የእኛ ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ቀጠናውን በማስተሳሰር ረገድ የራሱን ሚና ያበረክታል ሲሉ ሙሐመድ አሊ ዩሱፍም ተናግረዋል። ኢትዮጵያ በትውልድ ቅብብሎሽ ገንብታ ዛሬ ለምረቃ ያበቃችው ታላቁ የኢትዮጵያ ህዳሴ ግድብ ከሀገሬው አልፎ ለጎረቤት ሀገራት ብርሃን መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ገልጸዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ታላቁን የኢትዮጵያ ህዳሴ ግድብ መርቀዋል። በምረቃ ስነ ስርዓቱ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሞሐመድ አሊ ዩሱፍ እንዳሉት ግድቡ በትውልድ ቅብብሎሽ ተገንብቶ ዛሬ ለምርቃት በመብቃቱ ለጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው ኢትዮጵያውያን እንኳን ደስ አላችሁ ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በበርካታ ውስብስብና አድካሚ ሂደት አልፎ ዛሬ በስኬት በመቋጨቱ በኢትዮጵያ ትልቅ ታሪክ መሰራቱን ይመሰክራል ነው ያሉት። የፕሮጀክቱን የግንባታ ሂደት ፈታኝነት ጠቅሰው በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ በሳልና ጥበብ የተሞላበት አመራር ሰጪነት ለምርቃት መብቃቱን አንስተዋል። የዚህ ፕሮጀክት ስኬት ከአህጉራዊ አጀንዳዎች ጋር የሚጣጣም መሆኑን በመጥቀስ ለአየር ንብረት የማይበገር አረንጓዴ ኢኮኖሚ በመገንባት ኢትዮጵያውያን ቀጠናውን ተጠቃሚ እንደሚያደርጉ ገልጸዋል። ኢትዮጵያ በራስ አቅም የገነባችው መሆኑንና ይህም ለአህጉራችን መነሳሳትን የሚፈጥር ተግባር ነው ብለዋል። በመሰረተ ልማት ተደራሽነት መርሃ ግብር መሰረት በኤነርጂ፣ በትራንስፖርት፣ በኢንፎርሜሽን፣ በቴክኖሎጂና በሌሎች አጀንዳዎች 2063ን ለማሳካት እየተሰራ መሆኑን አስታውቀዋል። ትላንት በስኬት በአዲስ አበባ ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ መካሄዱን በማውሳት ይህም ከታላቁ የህዳሴ ግድብ ዓላማ ጋር የሚሰናሰል መሆኑን አንስተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ በአህጉሪቱ የኤነርጂ ሽግግር እየተደረገ ለመሆኑ ማሳያ ነው ብለዋል። የግድቡ መገንባት በተፋሰሱ ሀገራት ላይ ጉዳት እንደማያስከትልም ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ ሲገልጹ መኖሩንም አንስተዋል። ውሃውን በጋራ በሰላማዊ ሁኔታ ከመጠቀም አኳያና የራስን ችግር በራስ በመፍታት ረገድ በአህጉራችን በአርአያነት የሚጠቀስ ተግባር አለ ያሉት ሊቀመንበሩ ከሴኔጋል ወንዝ ጋር በተያያዘ በሴኔጋል፣ ማሊ፣ ሞሪታንያ መካከል የተደረገውን የሶስትዮሽ ትብብር ለአብነት አንስተዋል። የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ላይ አስተዋጽኦ የነበራቸው አመራሮች ሽልማት ተበረከተላቸው። በግድብ ግንባታ ወቅት ትልቅ ሚና የነበራቸው አመራሮች በጠቅላይ ሚኒስትር ዶክተር አብይ አህመድ የክብር ኒሻን ተሸልሟል። የክብር ኒሻን ከተሸለሙት ውስጥ ለ13 ዓመታት የፕሮጀክቱ ምክትል ስራ አስኪያጅ የነበሩት ኢንጂነር ኤፍሬም ወልደ ኪዳን፣ ለ4 ዓመታት የፕሮጀክቱ የኦፕሬሽን ስራ አስኪያጅ የነበሩት ኢንጂነር ከማል አህመድ ሱሌይማን፣ የፕሮጀክቱ site አስተባባሪ አቶ በላቸው ካሳ ወልዴና የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይገኙበታል። የታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ ለግድቡ መጠናቀቅ ሌት ተቀን ደከመኝ ሰለቸኝ ሳይሉ እውቀታቸውን ጊዜና ጉልበታቸውን ላፈሰሱ የግድቡ ሰራተኞች፣ ከፍተኛ ሚና ለነበራቸው ባለድርሻ አካላት እውቅናና ሽልማት ተበርክቷል። በሶስት የሶሪያ ከተሞች ላይ የቦምብ ድብደባ መፈጸሙ ተገለጸ። እስራኤል በሶሪያ በማዕከላዊ ሆምስ ከተማ የባህር ዳርቻዋ ላታኪያና ታሪካዊቷ ፓልሚራ ከተማ አካባቢ ጥቃት መፈጸሟን የሶሪያ ባለስልጣን አስታውቋል። የሀገሪቱ የውጭ ጉዳይ ሚኒስቴር እንደገለጸው የእስራኤል ወታደሮች የፈጸሙት ጥቃት ሉዓላዊነቷንና የሀገሪቷን መረጋጋት የሚያበላሽ ነው ያሉ ሲሆን በሶሪያ ግዛት ላይ እያደረገች ያለው ተደጋጋሚ ጥቃት ሊቆም እንዳልቻለ ገልጸዋል። እስራኤል ለዓመታት የሀገሪቱን ወታደራዊ መሰረተ ልማቶች የሚያወድም የአየር ላይ የቦምብ ጥቃት ዘመቻ ስታካሄድ የቆየ ሲሆን በአሁኑ ወቅትም ተባብሶ መቀጠሉ ተገልጿል። የስዊዘርላንድ ሐኪሞች በእስራኤል ላይ ማዕቀብ እንዲጣል ጠየቁ። እስራኤል በጋዛ ላይ እያደረገች ያለውን የዘር ጭፍጨፋ በመቃወም የሕክምና ባለሙያዎች በፓርላማ ፊት ለፊት የረሃብ አድማ መጀመራቸውን አረብ ኒውስ ዘግቧል። ከትላንት ጀምሮ የሕክምና ባለሙያዎች የረሃብ አድማ መጀመራቸው ተሰምቷል። እስራኤል በፍልስጤማውያን ላይ እያደረሰች ያለውን ያልተገባ የዘር ጭፍጨፋ ጥቃትም እንዲሁም በሆስፒታሎችና በአገልግሎት ተቋማት ላይ የሚደርሰው ውድመት የስዊዘርላንድ መንግስት ከመቃወም ውጪ ጠንካራ ውሳኔ መውሰድ እንዳልቻለ ተቃዋሚዎች ገልጸዋል። የአሁኑ የሕክምና ባለሙያዎች የጀመሩት የረሃብ አድማ መንግስት ጠንካራ ማዕቀብ በእስራኤል ላይ እንዲጥልና ለፍልስጤም የሀገርነት እውቅና እንዲሰጥ ለማድረግ ያለመ የረሃብ አድማ ነውም ተብሏል። የጄኔቫ የሰብአዊ ጉዳዮች ጥናት ማዕከል ዳይሬክተር ፕሮፌሰር ካርል ሜንግስት በአሁኑ ጊዜ እስራኤል በንጹሐን ላይ የምታደርሰውን ጥቃት ከመቃወም ይልቅ ዝምታን የመረጠና ከውሳኔ የሸሸ አካል ሆኗል ሲሉ ተናግረዋል። በሌላ በኩል የስዊዘርላንድ መንግስት ፍትሐዊነት እንዲሰፍን ለማድረግ ድፍረት እንደጎደለው ካርል ተናግረው የተጀመረው የረሃብ አድማ ለውጥ ለማምጣት ወሳኝ ጊዜ እንደሆነ ተናግረዋል። ሐማስ በጋዛ የተኩስ አቁም ስምምነት መድረስ በሚቻልበት ሁኔታ ላይ በአሸማጋዮች በኩል ከአሜሪካ አንዳንድ ሀሳቦችን መቀበሉን ገለጸ። የፍልስጤሙ የነፃ አውጪ ቡድን ሀሳቦቹን እንዴት ማዳበር እንዳለበት እየተወያየ መሆኑን ገልጾ ጦርነቱን ለማቆም ግልጽ በሚታወጅ ከሆነ በጋዛ የሚገኙ 48 ታጋቾችን ለመልቀቅ መዘጋጀቱን ገልጿል። ለአንድ የፍልስጤም ባለስልጣን ለቢቢሲ እንደተናገሩት የአሜሪካ እቅድ የ60 ቀናት የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ በሐማስ ቁጥጥር ስር የሚገኙ ታጋቾች እንዲለቀቁና በምትኩ በእስራኤል ወህኒ ውስጥ የሚገኙ ፍልስጤማውያን እስረኞች እንዲፈቱ የሚል ነው። እቅዱ ቋሚ የተኩስ አቁም ላይ ይደረሳል የሚል ሀሳብ መያዙም ተገልጿል። እስራኤል ተጨማሪ ዝርዝር መረጃ ሳትሰጥ የፕሬዝደንት ትራምፕ ምክረ ሀሳብን መቀበሏን አስታውቃለች። የሐረመይኑ ጀግና ገዳዮች በቁጥጥር ስር መዋላቸው ተሰማ። ወጣቱ የሐረመይን በጎ ፈቃደኞች በብሪታንያ መገደሉን ነጃሺ ቲቪ መዘገቡ ይታወሳል። በመካ መስጂድ አልሐረም ለሐጃጆች በሚያደርገው ጥረት የሚታወቀው የሳውዲ ወጣት መሐመድ አልቃሲም አሳዛኝ ህልፈትን ተከትሎ የሐረመይን ማህበረሰብ በሐዘን ላይ ነው። አልቃሲም ተማሪ ሆኖ በነበረበት በካምብሪጅ ዩናይትድ ኪንግደም ባለፈው ሳምንት በስለት ተወግቶ ነበር ሕይወቱ ያለፈው። እንደ አረብ ኒውስ ዘገባ የብሪታንያ ባለስልጣናት በ July 31 ከአፓርትመንት ህንፃ ላይ በደረሳቸው ጥሪ መሰረት በስፍራው ሲደርሱ የ20 ዓመቱ ወጣት ብዙ ቦታ በስለት ተወግቶ ሞቶ እንደተገኘ ተናግረዋል። በአሁኑ ሰዓት ሁለቱ ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን ሙሉ ምርመራ እየተካሄደ ነው። በዩናይትድ ኪንግደም የሚገኘው የሳውዲ ኤምባሲ ከብሪቲሽ ባለስልጣናት ጋር ያለውን በቅንጅት እየሰራ ሲሆን የአልቃሲም አካል ወደ ሳውዲ እንዲመለስ እያመቻቸ ነው። ሐረመይንን ለጎበኙ ወይንም ላዩ መሐመድ አልቃሲም ከበጎ ፈቃደኞች በላይ ነበር ይላሉ። እሱ ከልብ የመነጨ አገልግሎት ለሚሰጡ ብሩሃን ምሳሌ ነበር ሲሉም አክለዋል። ለዓመታት በሐጅና ዑምራ ወቅቶች አዛውንቶችን ሲረዳ፣ የጠፉ ጎብኞችን ሲመራና ለሁሉም ምቹና መንፈሳዊ ልምድን ሲያካፍል ነበር። ይህም በሀገር ውስጥም ሆነ ከሀገር ውጪ በሚያውቁት ሰዎች ዘንድ ሐዘኑን እጥፍ ድርብ አድርጎታል። ብዙዎች ደማቅ ፈገግታውን፣ ለስላሳ አንደበተ ርቱዕነቱንና ለሐረመይን ያለውን ፍቅር ያስታውሳሉ። በማኅበራዊ ሚዲያዎች ላይ በርካታ ጽሑፎችና ምስሎች በታላቁ መስጂድ የበጎ ፈቃደኛ ዩኒፎርም ለብሶ በትህትናና በኩራት በጸጥታ ሲያገለግል ያሳያሉ። አስክሬኑ ወደ ሳውዲ አረቢያ መመለሱን ተከትሎ የቀብር ስነ ስርዓቱ በመካ ውስጥ ይፈጸማል ተብሎ ይጠበቃል። በመጨረሻም ሁሉን ቻይ የሆነው አላሁ ስብሓነሁ ወተዓላ ወሰን በሌለው እዝነቱ እንዲሸፍነው፣ የአገልግሎት ዘመናቸውን እንዲቀበልና ከፍተኛውን የጀነት ደረጃ እንዲሰጠው እንጠይቃለን። የአሜሪካ የቅርጫት ኳስ ኮከቦች በመስጂድ አልሐረም መታየታቸው ዓለምን እያነጋገረ ነው። ሁለቱ የአሜሪካ የቅርጫት ኳስ ኮከቦች እስልምናን የመቀበላቸው ዜና በመላው ዓለም እንዲንሰራፋ የሚያደርግ ሁነት ተከስቷል። የኤንቢኤ ሻምፒዮን ጄለን ብራውን እና ታኮ ፎል በታሪክ ውስጥ ካሉ ረዣዥም የቅርጫት ኳስ ተጫዋቾች በመባል የሚታወቁ ሲሆን በታላቁ መስጂድ መስጂድ አልሐረመይን አብረው ታይተዋል። ይህንን ሁለቱን በመስጂድ ሐረም በሚያሳየው ምስል ላይ አንድ ተከታያቸው ጄለን ብራውን እስልምናን እንደተቀበለ አላወቅኩም ነበር በማለት በፎቶው ላይ አስተያየት ሰጥቷል።
በምስሉ ላይ ለመመልከት እንደሚቻለው በርካቶች በዘራቸውና በቆዳ ከለራቸው ስድብ፣ አድሎ፣ መገለል ከሚያስተናግዱበት ሀገር አሜሪካ መጥተው ሁሉንም በኩል በሚያየውና በሚያደርገው እስልምና ውስጥ ከዓለም ከተሰባሰቡ ሙስሊሞች ፍቅር፣ መውደድና አክብሮት አግኝተዋል። በርካቶችም አላህ እንዲያጸናቸው፣ ወደ ጽድቅና ወደ መልካም ስራ ጠቃሚ ወደሆነ እውቀት እንዲመራቸው ዱዓ አድርገዋል። በመጨረሻም የቢዝነስ መሰናዷችንን እናደርሳችኋለን። ሀያት ከማል ታቀርበዋለች።
በዛሬው የቢዝነስ መሰናዷችን የወደፊቱ አጓጊ ስራ ዘርፎች የትኞቹ ናቸው የሚለውን የምንጠቁማችሁ ይሆናል። የዓለም ኢኮኖሚ ጉባኤ የቀጣይ ዘመን ተፈላጊ ሙያዎችን ይፋ ማድረጉን ተከትሎ በርካታ የሙያ ዘርፎች በብዙዎች እንዲታዩ አድርጓል። ድርጅቱ በጊዜ ሂደት የሚጠፉ የሙያ መስኮችንም በጥናቱ ላይ ዘርዝሯል። በተለይ የ artificial intelligence ፈጠራዎች እየተራቀቁ መምጣታቸውን ተከትሎ አዳዲስ ስራዎች እየተፈጠሩ ሲሆን፣ በቴክኖሎጂ ምክንያት ደግሞ ከገበያ ውጭ የሚሆኑ ስራዎችም እንዳሉ ተገልጿል። የዓለምን ኢኮኖሚ በሚመለከት ጥናቶችንና ውይይቶችን በማዘጋጀት የሚታወቀው የዓለም ኢኮኖሚ ፎረም በቀጣይ ተፈላጊ የስራ አይነቶችን በጥናቱ ይፋ አድርጓል። በጥናቱ መሰረትም በቀጣይ እጅግ ተፈላጊ የሙያ ዘርፍ የመጀመሪያው የ machine learning ወይም specialist ሲሆን፣ የዘላቂነት specialist ደግሞ ሁለተኛው ተፈላጊ ሙያ ይሆናል ተብሏል። የ business intelligence ተንታኝ በሶስተኛነት ተፈላጊ ሙያ በሚል ሲቀመጥ፣ የኢንፎርሜሽን ደህንነት ተንታኝ እንዲሁም የቴክኖሎጂ ምህንድስና ሙያዎች ደግሞ ሌሎቹ የቀጣይ ዘመን ተፈላጊ ሙያዎች እንደሆኑ ተገልጿል። በመቀጠልም የ data ትንተና፣ robotic ምህንድስና፣ ኤሌክትሪክ ምህንድስና፣ የግብርና መሳሪያ operating እንዲሁም የ digital transformation ሙያ በተጨማሪነት የተለያዩ የቀጣይ ዘመን ሙያ መስኮች ናቸው ተብሏል። ይህ በእንዲህ እንዳለም በቴክኖሎጂዎች አዳዲስ ፈጠራዎች አማካኝነት ከገበያው ሊወጡ የሚችሉ ሙያዎች ደግሞ እንደሚከተለው ላስደምጣችሁ። የባንክ ባለሙያዎች፣ ፖስተኛ፣ cashier፣ ትኬት ቆራጭና የጽህፈት ሙያተኞች በቴክኖሎጂዎች መስፋፋት ምክንያት ከገበያ የሚወጡ ሙያዎች እንደሚሆኑ የወጣው ሪፖርት አመላክቷል። ድርጅቱ ከዚህ በተጨማሪ የሂሳብ ሙያና የቤት ለቤት ሽያጭ ሙያ በዚሁ በቴክኖሎጂ ከሚተኩ ሙያዎች ዝርዝር ውስጥ አስቀምጧቸዋል። ሀገራችን ኢትዮጵያም ከቅርብ ዓመታት ወዲህ በሚሊዮኖች ለሚቆጠሩ ወጣት ዜጎቿ የስራ እድልን ለመፍጠር መካከለኛ ገቢ ካላቸው ሀገራት ለመመደብ ያስችለኛል የምትላቸውን ወሳኝ ዘርፎችን ቢያንስ በየ5 ዓመቱ ትለያለች። ከነዚህ ከተለዩት ዘርፎች መካከል ኢትዮጵያ ውስጥ በሚቀጥሉት 5 ዓመታት ከፍተኛ ትኩረት የሚያገኙና በርካታ ወጣቶች የስራ ባለቤት ሊያደርጉ የሚችሉ ዘርፎች በ2021 ተለይተው ተቀምጠው ነበር። ከነዚህ መካከልም የግብርናው ዘርፍ፣ የዲጂታል እንዲሁም የ ICT ዘርፍ፣ የማዕድን ዘርፍና የሎጂስቲክስና የንግድ መጋዘን አገልግሎት የወደፊት የወጣቶች ትኩረትና ተስፋ ሆነው ይታያሉ በሚል መቀመጣቸው ይታወሳል። አሁን ባለንበት ተጨባጭ ሀገራችን ኢትዮጵያ በእነዚህ ዘርፎች ላይ በርካታ እንቅስቃሴዎችን እያደረገች እንደሆነ እሙን ነው።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።